ሰላም ውድ አድማጮች፣ እንደምን ቆያችሁ? እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በተለይ የአርሰናል መረጃዎች ይዤላችሁ መጥቻለሁ። የጥር የዝውውር መስኮት በጣም እየቀረበ ነው። ከሱ ጋር በተያያዘ ደግሞ ከአርሰናል ጋር አንዳንድ ተጫዋቾች ስማቸው እየተያዘ ነው የሚገኘው። የአርሰናል እቅድ ምንድን ነው የሚሉትን ጉዳዮች ለመዳሰስ እንሞክራለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን በየቀኑ አዳዲስ ስፖርታዊ መረጃዎችን በዚህ ቻናላችን ላይ ማግኘት ትችላላችሁ። በቀጥታ ወደ መረጃዎቼ ከማለፌ በፊት ይህንን ቪዲዮ like እንድታደርጉ በአክብሮት እጠይቃለሁ። የአብሮነት ቆይታችሁም ከኛ ጋር ለተወሰኑ ደቂቃዎች ቆይታ እንድታደርጉ በአክብሮት እጠይቃለሁ። በቀጥታ ወደ መረጃዎቼ ነው የሚያልፉ አድማጮቻችን። ቀደም ብዬ አርሰናል በጥር ዝውውር መስኮት በምን መልኩ ሊንቀሳቀስ ይችላል የሚሉትን ጉዳዮች ላንሳላችሁ እና ወደ ዝውውር ጉዳዮች አልፋለሁ። በተለይም አንድ ሶስት የዝውውር ጉዳዮች አሉ። አርሰናሎች በጥር የዝውውር መስኮት እንዴት ሊንቀሳቀሱ ይችላሉ? አሁን አርሰናል አንዳንድ ክፍተቶች ሊደፍኑ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። በተለይም ዘ አትሌቲክስ ትላንትና ይዞት የወጣው መረጃ ቀደም አድርጌ ላሰማችሁ። አርሰናል በጥር የዝውውር መስኮት የፊት መስመራቸውን ችግራቸውን የሚቀርፍላቸው ተጫዋች ለማምጣት ዝግጁ ናቸው ብሏል። እንዲሁም ደግሞ ሳካና ማርቲኔሊን የሚፎካከር ጥሩ ያለ ተጫዋች ለማስፈረም ገበያውን እየቃኙ እንዳለ ነው መረጃዎች የሚጠቁሙት። እናም የዘ አትሌቲክስ አሁናዊ መረጃዎችን ስንመለከት በተለይም አርሰናሎች የክንፍ ተጫዋች የማስፈረም ፍላጎት እንዳላቸውና እየተመለከቱ እንደሚገኙ ነው መረጃዎች የሚጠቁሙት። ግድ ነው አርሰናሎች በጥር የዝውውር መስኮት ምናልባትም የ9 ቁጥር ተጫዋች የብዙ የአርሰናል ደጋፊዎች ፍላጎት ሊሆን ይችላል። ግን ሚኬል አርቴታን ስንመለከተው ይበልጡን የክንፍ ተጫዋች ነው የሚፈልገው። Because of አርሰናል አሁን ሳካ ተጎድቶበታል። ሳካን የሚተካለት ተጫዋች ይፈልጋሉ። ዞር ብለን ደግሞ ወደ ማርቲኔሊ space ቦታ ላይ ስናቀና በደንብ የተነጋገርንበት ነው። ማርቲኔሊ ዘንድሮ ደከም ብሏል። እሱን ቦታ ላይ የሚያጠናክሩበት አይነት ተጫዋች ይፈልጋሉ። የእሱን ምርጫ ማን ነው የሚለውን አሁን ትልቁ ጥያቄ ነው። አርሰናል ይህንን ሁለት ቦታ እየተመለከቱ ይገኛሉ። በርካታ ተጫዋቾችን በሳካ ቦታና በማርቲኔሊ ቦታ እየተመለከቱ ይገኛሉ። ያው ከዛሬ መረጃ ጋር የአንዳንድ ተጫዋቾች ስማቸው እየተያያዘ ነው የሚገኘው። እሱ መረጃዎች ወደ እናንተ የማደርስ ይሆናል። ውድ አድማጮቻችን፣ ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ውድ አድማጮቻችን፣ እሺ ወደ አርሰናል የዝውውር መረጃ እንለፍ ማለት ነው። በተለይም ቀደም ብዬ የማነሳው አርሰናሎች በጥር የዝውውር መስኮት ሊያስፈርሟቸው ከሚችሉ ተጫዋቾች መካከል አንዱ ከሆነው ውስጥ ነው ቀደም የማነሳው። በተለይም የዚህ ተጫዋች ስም ከዚህ በፊት አንስቼዋለሁ። አሁን ደግሞ ላንሳው። አሁን አርሰናሎች ይህንን ተጫዋች እየተመለከቱ ነው። እንደውም እንደ መረጃዎች ከሆነ በጣም ቅርብ የሚባሉ የስፔን ጋዜጦች እንደሚጠቁሙት አርሰናሎች በዝርዝራቸው ውስጥ ይዘውታል ነው የተባለው። የጥር ዝውውር መስኮት ላይ እናስፈርመዋለን ብለው ካቀዷቸው ተጫዋቾች መካከል አንዱ ሉዊስ አውጌሜ ነው። በጣም ጥሩ ተጫዋች እንደሆነ ነግሬያችኋለሁ። እናም በላሊጋው በአሁኑ ዓመት ለሴቪያ እየተጫወተ የሚገኝ ተጫዋች ነው። ይህ ተጫዋች በሴቪያ ውስጥ ወሳኝ ተጫዋች እየሆነ ይገኛል። አውጌሜ አሁን ላይ 22 ዓመቱ ላይ ነው የሚገኘው። ይህ ተጫዋች በአርሰናል ብቻ አይደለም የሚፈለገው፣ በሌሎች በርካታ ክለቦችም ይፈለጋል። እናም አርሰናሎች ይህንን ተጫዋች የቶማስ ፓርቴ ተተኪ ሊሆን ይችላል ብለው የሚያስቡት ተጫዋች ነው። እናም አሁን ላይ ይህንን ተጫዋች ለማስፈረም አበክረው እየሰሩ እንደሚገኙ ነው መረጃዎች በስፋት የሚጠቁሙት። ሌላኛው ከአርሰናል ጋር ስሙ እየተያዘ የሚገኘው የአንድ ተጫዋች ስም ላንሳላችሁ። በተለይም ከትላንትና ምሽት ጀምሮ በስፋት እየተነሳ ይገኛል። የዚህ ተጫዋች ስም እውነት ነው by the way መረጃው በደንብ እየወጣ ነው የሚገኘው። ታማኝ የሚባሉ የእንግሊዝ ጋዜጠኞች መዘገብ ጀምሯል። ለአርሰናልም ጥሩ ምርጫ ይመስለኛል። እኔ በግሌ የእናንተን ሀሳብ ባላቅም ምናልባትም የምታውቁ ሰዎች ካላችሁ ኩና ይባላል። በጣም ጥሩ ተጫዋች ነው። በ January ከወልቭስ ለማስፈረም ከፍተኛ ፍላጎት አላቸው ነው የተባለው። ነገር ግን ክለቡ ወልቭስ በዚህ የውድድር ዓመት ከሊጉ ላለመውረድ ትልቅ ፍልሚያ የሚጠበቅባቸው ሲሆን ብራዚላዊውን አጥቂ በሞኒሎ የማቆየት የወልቭስ የህልውና ትግል ላይ ይሰለፋል ወይ እየተባለ ነው የሚገኘው። እናም አርሰናል ደግሞ በተለይም ይህንን ተጫዋች ማስፈረም ይፈልጋሉ ነው የተባለው። ወልቭሶች ይህንን ተጫዋች ሲያስፈርሙት ከአትሌቲኮ በ50 ሚሊዮን ዩሮ ነው ያስፈረሙት። ቀድሞ በውሰት ወስደውት ነበረ። ከዛ በኋላ በቋሚ አስፈርሞታል። አሁን ወልቭሶች ይህንን ተጫዋች የሚሸጡት ከሆነ አትርፈው ነው የሚሸጡት ብዬ አስባለሁ። ከዚያ በታች ይሸጡታል ብዬ አላስብም። ከ50 ሚሊዮን ዩሮ በታች ማለት ነው። ተጫዋቹ አሁን ገበያ ላይ የወጣ ስላልሆነ መተመን ከባድ ይሆናል። ግን አርሰናል ፍላጎት አሳይቷል፣ መከታተል ጀምሯል።
ትንሽ ቆይቷል ነው የተባለው። እናም የስፖርት ቤተሰቦች በጣም ጥሩ ተጫዋች ነው። ተጫዋቹ ገና 25 ዓመቱ ላይ ይገኛል። እናም ብዙ ዓመታትን መጫወት ይችላል እና ወደ ትልቅ ክለቦች ሊዛወር ይችላል። ግን አድማጮች፣ አሁን አርሰናሎች ብቻ አይደለም ፈላጊ የሆኑ ክለቦች፣ ብዙ ትልልቅ ክለቦች ይፈልጉታል ነው የተባለው። በተለይ የእንግሊዝ ፕሪሚየር ሊግ ያሉ ክለቦች ፍላጎት እንዳሳዩ ነው መረጃዎች የሚጠቁሙት። ነገር ግን ስማቸው እስካሁን አልተጠቀሰም። ስማቸው መጠቀስ ሲጀምር የማነሳላችሁ ይሆናል። በጥር የዝውውር መስኮት በደንብ ልናነሳቸው ከምንችላቸው ስሞች መካከል አንዱ ማቴዎ ኳና እንደሆነ ነው መረጃዎች እየጠቆሙ የሚገኙት።
በስተመጨረሻም አንድ መረጃ እናጋራችሁ። ይህ መረጃም ዘ አትሌቲክስ እንደዘገቡ ከሆነ ቤንጃሚን ሴስኮ እና ኒኮ ዊሊያምስ በጥር የዝውውር መስኮት ወደ አርሰናል እንደማይቀላቀሉ ነው መረጃዎች የሚጠቁሙት። ሁለቱ ተጫዋቾች ሚኬል አርቴታ ለማስፈረም አበክሮ እየሰራ እንደነበር የሚታወቅ ጉዳይ ነው። ነገር ግን አሁን ላይ በጥር የዝውውር መስኮት እዛው በክለባቸው እንደሚቆዩ ነው መረጃዎች የሚጠቁሙት። በክረምቱ ግን አርሰናልን ሊቀላቀሉ የሚችሉበት አጋጣሚ እንዳለም ጭምር ነው መረጃዎች የሚጠቁሙት። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር ስፖርታዊ መረጃዎች ይህንን ይመስላሉ። አብራችሁን ቆይታ ስላደረጋችሁ ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like እና share እንድታደርጉልንም ጭምር ነው በአክብሮት የምንጠይቀው። ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ሀሳባችሁን ልታጋሩ እንችላላችሁ። በድጋሚ ከልብ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።